ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? በዛሬው የስፖርት የመረጃ ሰዓታችን በርከት ያሉ ጉዳዮችን ወደ እናንተ ለማነሳሳት በርከት ያሉ መረጃዎችን ይዘን እነሆ ስቱዲዮ ተገኝተናል። ለተከታዮቹ ጥቂት ደቂቃዎች አብረን ስንቆይም በርከት ያሉ ጉዳዮችን እናነሳለን። በተለይም እንደተለመደው የቡድን ዜናዎቻችን በዛሬ ፕሮግራማችን ላይ በስፋት ዳሰሳ የሚደረግባቸው መረጃዎች ናቸው የሚሆኑት። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ ይዳሰሳሉ። ዝርዝር የዝውውር መረጃዎች ያሉን እንዲሁ ደግሞ ሌሎችም ስፖርት የመረጃዎችን በስፋት አካተናል። ከሀገር ውስጥም የኢትዮጵያ ፕሪምየር ሊግ 26ኛ ሳምንት ተደርገው መጠናቀቃቸውን እናስታውሳለን። አሁን ላይ የኢትዮጵያ ፕሪምየር ሊግ የ27ኛው ሳምንት ጨዋታ ይቋረጣል። ምክንያቱም የኢትዮጵያ ብሔራዊ ቡድን ጨዋታ በቀጣይ ያደርጋልና ከብሔራዊ ቡድን ጨዋታዎች መልስ ነው የኢትዮጵያ ፕሪሚየር ሊግ የሚቀጥለው። የ26ኛው ሳምንት የኢትዮጵያ ፕሪሚየር ሊግ እንዴት አለፈ? በመጠኑ እሱን ለመዳሰስ እንሞክራለን። ሌሎችንም ክለቦች የተመለከቱ በርከት ያሉ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁኝ ስትቆዩ ሁላችሁም ቪዲዮአችንን like እያደረጋችሁ እያበረታታችሁን፣ ለቻናላችን አዲስ ከሆናችሁም subscribe እያደረጋችሁ እንግዲህ ሌሎች የምንለቃቸውን ስፖርታዊ መረጃዎች እንዲደርስም በአክብሮት ነው የምንጠይቀው። ቪዲዮአችንን like እያደረጋችሁ እንድትጀምሩት በአክብሮት ጋበዝኩኝ። Comment box ኡ የእናንተ ነው። የፈለጋችሁትን ሀሳብ ልታንሸራሽሩበት ትችላላችሁ። እኛም ጠቃሚና አሪፍ የምንላቸው ሀሳቦችን ስናይ ከውድ ቤተሰቦቻችን ሲላኩልን በነገው በሚኖረው ፕሮግራማችን ላይ ደግሞ እነሱን ሀሳቦች ቀደም ብለን እያነሳሳን ወደ እናንተው መልሰን የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኳችሁ። በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። የኢትዮጵያ ፕሪምየር ሊግ 26ኛ ሳምንት ጨዋታዎች ተደርገው ተጠናቀዋል። የኢትዮጵያ ፕሪምየር ሊግ እንደሚታወቀው 30 ሳምንታት እንዳሉት ይታወቃል። ከነዚህ መካከል 26ኛው ሳምንት በዚህ ሳምንት ተደርጎ ተጠናቋልና 27፣ 28፣ 29ና 30 4 ሳምንታት ብቻ ናቸው የኢትዮጵያ ፕሪምየር ሊግ ሊጠናቀቅ የሚቀሩት። አሁንም በዋንጫ ፉክክሩ ላይ ትልቅ ትንቅንቅ እየተደረገ ነው የሚገኘው በኢትዮጵያ ንግድ ባንክና በመቻል መካከል። አሁን አንደኛና ሁለተኛ ሆነው እየመሩ የሚገኙት እነሱ ስለሆኑ የ26ኛ ሳምንት የዚህ ሳምንት ጨዋታዎች ግን ከሐሙስ ጀምሮ እንግዲህ እስከ ትላንትና ድረስ ተደርገው ተጠናቀዋልና በቀጣይ 27ኛው ሳምንት ከኢትዮጵያ ብሔራዊ ቡድን ቀጣይ ጨዋታ መልስ ነው የሚደረገው። ስለዚህም ረጅም የእረፍት ጊዜ ይኖራቸዋል ማለት ነው ክለቦች። ወልቂጤ ከተማ ከድሬዳዋ ከተማ በ26ኛው ሳምንት የመጀመሪያ ጨዋታ ነበር። ድሬዳዋ ይህንን ጨዋታ 3-0 በሆነ ውጤት አሸንፏል። ኢትዮጵያ መድን አዳማ ከተማን 4-1 አሸንፏል። መቻልና ሻሸመኔ 2-2፣ ባህር ዳር ከተማ ወላይታ ዲቻ ጋር 0-0፣ ኢትዮጵያ ንግድ ባንክ ፋሲል ከነማን 1-0፣ ቅዱስ ጊዮርጊስን በተመሳሳይ ሲዳማ ቡናን 1-0፣ ሀምበሪቾ በኢትዮጵያ ቡና 6-1 የተሸነፈበት የዚህ ሳምንት የትላንትና መርሃ ግብር ነበር። እንዲሁ ሐዋሳ ከተማ ትላንትና ሀዲያ ሆሳዕናን 2-1 በሆነ ውጤት ያሸነፈበት መርሃ ግብርም ትላንትና የተደረጉ ናቸው። በዚህ መሰረትም ከ26ኛው ሳምንት በኋላ የደረጃ ሰንጠረዡን ስንመለከት በሊጉ አንደኛ ላይ ከተቀመጠው ኢትዮጵያ ንግድ ባንክና ሁለተኛ ደረጃ ላይ ከተቀመጠው መቻል መካከል ያላቸው የነጥብ ልዩነት 5 ነው። ኢትዮጵያ ንግድ ባንክ በአንደኝነት ሊጉን እየመራው ይገኛል። 56 ነጥቦችን ሰብስቦ አንደኛ ደረጃ ተቀምጦ እየመራው ነው። መቻል 51 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። በአንጻሩ ባህር ዳር ከተማ 45 ነጥቦች ነው ያሉት። ከሊጉ መሪ የ11 ነጥብ ልዩነት አለው። ኢትዮጵያ ቡና ደረጃውን አሻሽሏል። 44 ነጥቦችን ሰብስበው እንግዲህ አራተኛ ደረጃ ላይ እንዲቀመጥ አስችሎታል። ቅዱስ ጊዮርጊስ በ43 ነጥቦች አምስተኛ ደረጃ ላይ የተቀመጠ ቡድን ነው። አዳማ ከተማ ስድስተኛ ነው። ፋሲል ከነማ ሰባተኛ ነው። ድሬዳዋ ከተማ 8፣ ሐዋሳ ከተማ 9፣ እንዲሁ ሀዲያ ሆሳዕና 10ኛ ደረጃ ድረስ የተቀመጡ ቡድኖች ናቸው። መድን፣ ሲዳማ ቡና፣ ወላይታ ዲቻ፣ ወልቂጤ ከተማ፣ ሻሸመኔ ከተማና ሀምበሪቾ ዱራሜ እስከ መጨረሻው ደረጃ ድረስ ከ16ኛው ደረጃ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ኤርትራዊው የሐዋሳ ከተማ አጥቂ የሆነው አሊ ሱሌይማን ነው። 16 ግቦችን በአጠቃላይ በውድድር ዓመቱ በ26 ጨዋታዎች ማስቆጠር ችሏል። የመቻሉ ምንይሉ ወንድሙ 13 ግቦችን በማስቆጠር ይከተለዋል። ቸርነት ጉግሳ ከባህር ዳር ከተማና አማኑኤል ኤርቦ ከቅዱስ ጊዮርጊስ ደግሞ 11 11 ግቦችን በማስቆጠር እየተከተሉት ነው የሚገኘው። ቅድም እንደገለጽኩላችሁ የ27ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች የሚደረጉት ከብሔራዊ ቡድን ጨዋታዎች መልስ ነውና ለ2 ለ3 ሳምንታት እንግዲህ የኢትዮጵያ ፕሪሚየር ሊግ እረፍት የሚያደርግ ነው የሚሆነው። ከዛ በኋላ ተመልሰው በ27ኛው ሳምንት ጨዋታቸውን የሚቀጥሉ ይሆናሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናመራ የማንቸስተር ሲቲን መረጃዎች በማስቀደም እንጀምር። ፔፕ ጋርዲዮላ ሀሳቡን ሰጥቶ ነበር። አሁን ስለሚቀጥለው የውድድር ዘመን እያሰብኩኝ አልገኝም ብሏል። ምክንያቱም ይሄ ክረምት ዘና ፈታ ማለት የምፈልግበት ክረምት ነው። ለቀጣዩ የውድድር ዓመት ዝግጅት የምንጀምረው ሊጉ ሊጀመር ቀናቶች ሲቀሩት ነው። እስከዛ ድረስ ተጫዋቾቼ በብሔራዊ ቡድናቸው ላይ ይዝናናሉ፣ እኔም ደግሞ መዝናናቴን እቀጥላለሁ ሲል ጆሴፍ ፔፕ ጋርዲዮላ ተናግሯል። ዘንድሮ እንግዲህ በበርካታ ዋንጫዎች አመቱን ያጠናቅቃሉ ተብለው ከተገመቱ ቡድኖች መካከል አንዱ ነበር ማንቸስተር ሲቲ። ፕሪሚየር ሊጉን ማሸነፍ ችሏል። እንደተለመደው ለአራተኛ ተከታታይ ጊዜ ነው ፕሪሚየር ሊጉን ማሸነፍ የቻለው። በአውሮፓ ቻምፒየንስ ሊግ በሪያል ማድሪድ እንግዲህ ሽንፈት ገጥሞት ከውድድሩ እንደተሰናበተ የምናስታውሰው ነው። በኤፍኤ ካፑ ደግሞ በማንቸስተር ዩናይትድ በፍጻሜው ጨዋታ ላይ ሽንፈት እንደገጠመው ይታወሳልና የፕሪሚየር ሊጉ ሻምፒየን በመሆን የውድድር ዓመታቸውን አጠናቀዋል። ስለዚህም በክረምቱ ዘና ፈታ ማለት ፈልጋለሁ ሲሉ ነው ፔፕ ጋርዲዮላ የተደመጠው። ከማንቸስተር ሲቲ ጋር በተለይም በክረምቱ የዝውውር መስኮት ስማቸው በስፋት ይነሳል። እንዲሁም ወደ ማንቸስተር ሲቲም ይዘዋወራሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው የዌስትሃም ዩናይትዱ ሉካስ ፓኩዌታ እንደነበር በርካቶቻችን እናስታውሳለን። ነገር ግን የዚህ ተጫዋች ወደ ማንቸስተር ሲቲ የመሄዱ እድል እጅጉን እየጠበበ መምጣቱ አሁን ላይ ማንቸስተር ሲቲዎች ይህንን ተጫዋች የማስፈረም ፍላጎታቸው ሙሉ ለሙሉ እንደጠፋ ነው እየተገለጸ የሚገኘው። ምክንያት ብለው ደግሞ ያቀረቡት ነገር በኤፍኤው ክስ የቀረበበት ጉዳይ መሆኑን ተከትሎ ነው። በውርርድ ጥሰት ምክንያት ሉካስ ፓኩዌታ ቅጣት ሊጣልበት እንደሚችል ይታወቃል። አሁን ላይ ጥፋተኛ አልተባለም በእርግጥ፣ ነገር ግን ምርመራዎች እየተደረጉበት ነው የሚገኘው። ከዚህ በፊት እንግዲህ አራት ጊዜ ሆን ብሎ ቢጫ ካርዶችን ተመልክተዋል በሚል ነው እንግዲህ ክሱ የቀረበበት። በሀገሩ ብራዚል በአንድ ከተማ ላይ ይህ ተጫዋች በራሱ ስም ሳይሆን፣ ከራሱ አካውንት የወጣ ሳይሆን፣ ነገር ግን በሱ በቅርብ በሚታወቁ ዘመዶች ወይም ደግሞ ቤተሰቦች ወይም ደግሞ ጓደኞች ምክንያት ውርርድ ተፈጽሟል። ሉካስ ፓኩዌታ በጨዋታው ላይ ቢጫ ካርድ ይመለከታል በሚል ውርርድ ውስጥ እንደገቡ የቅርብ ሰዎቹና በተባለው በተጠቀሱት ጨዋታዎች ላይ ደግሞ እሱ ቢጫ ካርዶችን ተመልክቶ ነበርና ኤፍኤው እንግዲህ እነዚህን ቢጫ ካርዶች ሲመለከት አሳማኝ ሆኖ አላገኛቸውም። በበርካታ ጨዋታዎች ላይ ሉካስ ፓኩዌታ ቢጫ ካርድ የተመለከተበትና በውርርድ ጥሰት ምክንያት የተጫዋች ሊቀጣ የሚችልበት እድል አለው። እስከ 10 ዓመት ከእግር ኳስ ሊታገድ የሚችልበት ቅጣት ሊጠብቀው እንደሚችል ነው ዘገባዎች የሚጠቁሙትና ሉካስ ፓኩዌታ በወጣትነቱ ከእግር ኳስ ዓለም ሊወገድ የሚችልበት ቅጣት ሊጠብቀው እንደሚችል በርካቶች ጠቁመዋል። እና ማንቸስተር ሲቲ ይህንን ተጫዋች ለማስፈረም ፍላጎቱ ነበረው። ነገር ግን በዚህ ሕግ ጥሰት ምክንያት እንግዲህ ተጫዋቹን ላያስፈርመው እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ከማንቸስተር ሲቲ ጋር አሁን ላይ ጥርት ብለው ያልተገለጹ ዝውውሮች አሉ። በተለይም በቡድን ውስጥ የሚገኙት ግብ ጠባቂው ኤደርሰን ሞራይስ፣ ኬቨን ደብሮይና፣ እነዚህ ተጫዋቾች በቀጣይ በዚህ ክለብ ውስጥ ይቆያሉ አይቆዩም የሚለው ጉዳይ እስካሁን እልባት ያገኘ ጉዳይ አይደለም። ሁለቱም ተጫዋቾች ከሳዑዲ ፕሮሊግ ክለቦች ጋር ስማቸው እየተያዘ ነው የሚገኘው። የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራይስ ከሁለት የሳዑዲ ክለቦች ጋር ስሙ እየተያዘ ነው የሚገኘው። አንደኛው አልኢቲሃድ ነው። ይህንን ግብ ጠባቂ ማስፈረም ትልቅ ፍላጎት እንዳላቸው ይነገራል አልኢቲሃዶች። ሌላኛው የክሪስቲያኖ ሮናልዶ ክለብ አልናስር ነው። ዳቪድ ኦስፒኛን ከዚህ ክለብ የሚያሰናብቱ ከሆነ ኤደርሰን ሞራይስን ከማንቸስተር ሲቲ የማምጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ሌላኛው የመሀል ሜዳ ሞተራቸው የሆነው ኬቨን ደብሮይና ነው። 32 ዓመቱ ላይ ደርሷል። ዘንድሮ በጉዳት ምክንያት የመጀመሪያውን ግማሽ season በማንቸስተር ሲቲ ቤት ማገልገል አልቻለም። በሁለተኛው ግማሽ season ከመጣ በኋላ ግን በርከት ያሉ ቁጥራዊ መረጃዎቹ ትልልቅ የሆኑ profile ኦችን አስመልክቷል። ለማንቸስተር ሲቲም ጠቃሚ መሆኑን አሳይቷል። ከ10 በላይ assist ኦችን ማድረግ የቻለ ተጫዋች ነው ኬቨን ደብሮይና በግማሽ የውድድር ዓመቱ ማለት ነው። ስለዚህም የሳዑዲ ፕሮሊግ ክለብ የሆነው አልናስር ይህንን ተጫዋች የማስፈረም ትልቅ ፍላጎት እንዳላቸው ይገለጻል። ኬቨን ደብሮይናን የማምጣት ፍላጎት አላቸው። ተጫዋቹ ግን ኮንትራቱን በማንቸስተር ሲቲ ሊያራዝም የሚችልበትን እድልም እንዳለ ነው ዘገባዎች እየጠቆሙ የሚገኙት። በቀጣይ የኬቨን ደብሮይና ማረፊያ የት ይሆናል የሚለው ጥያቄ ምላሹን እናገኛለን። እንዲሁ ሌላኛው ደግሞ ኤደርሰን ሞራይስም እንዲሁ ምላሹን የሚሰጠን ነው የሚሆነው። ነገር ግን ተጫዋቹ ሰሞኑን በሳዑዲ ተገኝቶና ተመልክተነው ነበር ኤደርሰን ሞራይስንና ምናልባት ይሄ ጉዳይ ከዝውውር ጋር ሊያያዝ እንደሚችል ነው በርካቶች እየጠቆሙ የሚገኙት። ከማንቸስተር ሲቲ የመጨረሻ መረጃ የምናደርገው የፊል ፎደንን ጉዳይ ነው። ዘንድሮ ማንቸስተር ሲቲ በፕሪሚየር ሊጉ ላይ እንዲደምቅ ካደረጉት ተጫዋቾች መካከል አንዱ ነው ብለው ማንሳት ይቻላል። እንግዲህ የፕሪሚየር ሊጉም የአመቱ ምርጥ ተጫዋች ተብሎ የተሸለመው ተጫዋች እሱ ነው። ፊል ፎደን የማንቸስተር ሲቲም የአመቱ ምርጥ ተጫዋች ተብሎ ሽልማት ተበርክቶለታል። በትላንትናው ዕለት ከሽልማት ጋር ወይም ከግል ሽልማቶች ጋር በተያያዘ ጥያቄ ቀርቦለት ምላሹን ሰጥቷል። ምርጥ ተጫዋች ለመሆን እንዲሁም ደግሞ ለመሞከር የነበረኝ ዓላማ ይህ ነበር። ጥሩ ነበር። ነገር ግን አሁንም በዚህ ክለብ ውስጥ ደስተኛ ነኝ። በቀጣይ ከክለቡ ጋር የማሳካቸው ዋንጫዎች ብቻ ነው የሚያሳስቡኝ። የግል ሽልማቶች ያን ያክል እኔ ጋር ቦታ የላቸውም ሲል ነው ፊል ፎደን የተደመጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። የማንቸስተር ዩናይትድ ቦርድ በኤሪክ ቴንሃግ የወደፊት ዕጣ ፈንታ ላይ ለመወሰን በዚህ ሳምንት ሊገመግመው እንደሚችል እየተገለጸ ይገኛል። አሁን ላይ እንግዲህ በርከት ያሉ መረጃዎች እየወጡ ነው። ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ በክለቡ ይቆያሉ አይቆዩም የሚለው ጉዳይ ከኤፍኤ ካፑም በኋላ አጠያቂነቱ ቀጥሏል። አሁንም አሰልጣኙ በማንቸስተር ዩናይትድ እንደሚቆዩ በተደጋጋሚ እየገለጹ ይገኛሉ። በተለይም ከኢኒዮስ ሰዎች ማረጋገጫ ተሰጥቶኛል ብለው ነው ሀሳብ የሚያቀርቡት። አሰልጣኝ ኤሪክ ቴንሃግ በክለቡ ለመቆየት እንደምችል ከኢኒዮስ ሰዎች ማረጋገጫ ተሰጥቶኛል፣ ቀጣይ ዓመታቸውንም ከኔ ጋር ነው የሚያስቡት የሚል አይነት ሀሳብ ሰጥተዋል አሰልጣኝ ኤሪክ ቴንሃግ። አሁን ላይ ግን ትልልቅ ሚዲያዎች እያወጡ የሚገኙት መረጃ ያንን አያመለክትም። ማንቸስተር ዩናይትድ ኤፍኤ ካፑንም ካሸነፈ በኋላ ቢሆን ሌሎች አሰልጣኞችን እየተመለከተ እንደሚገኝ ነው መረጃዎች እየወጡ የሚገኙትና በቀጣይ ሳምንት ኢኒዮሶች ራሳቸው እንግዲህ ውይይቶችን ካደረጉ በኋላ የኤሪክ ቴንሃግን የ2 ዓመታት ጉዞ ተመልክተው ከአሰልጣኙ ጋር ያላቸውን ጉዳይ ውሳኔ ሊሰጡበት የሚችሉበት እድል ሰፊ እንደሆነ እየተገለጸ ነው። ነገር ግን አሁንም ቢሆን ከሌሎች አሰልጣኞች ጋር መነጋገራቸው እንደቀጠለ እንደሆነ ትልልቅ ሚዲያዎችም ጭምር እየዘገቡት ነው የሚገኘውና አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት እንደምቆይ ኢኒዮሶች ለ10፣ ለ15፣ ለ20 ጊዜ ለእኔ መንገር አይጠበቅባቸውም፣ አንዴ ከነገሩኝ በቂ ነው ሲሉ ኤሪክ ቴንሃግ ተደምጠዋል። በቀጣይ ከኤሪክ ቴንሃግ ጋር የሚወጡ መረጃዎች በበርካቶች በጉጉት ይጠበቃሉ። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራው። በቀጣይ ውይይት ይጀመራል ተብሎ እንደሚጀመር የገለጸው። ማንቸስተር ዩናይትድ ምንም እንኳን ኬረን ማኬናን ቢመርጡም አሰልጣኙ ግን መዳረሻው ብራይተን ሊሆን እንደሚችል ዘገባዎች እየጠቆሙ ነው። ቶማስ ፍራንክ በማንቸስተር ዩናይትድ ዝርዝር ውስጥ ቢኖርም የክለቡ አሰልጣኝ የመሆን እድሉ ግን ጠባብ ነው ተብሏል። ከፖቼቲኖና ከቶማስ ቱሄል ያነሰ ነው የቶማስ ፍራንክ በማንቸስተር ዩናይትድ የመፈለግ እድል። ስለዚህም ፖቼቲኖና ቶማስ ቱሄል በቀጣይ በማንቸስተር ዩናይትድ አሰልጣኝ ለመሆን እድሉ ያላቸው ትልልቅ ስሞች እንደሆኑ ይዘገባል። ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት በተከታታይ 2 ዓመታት ዋንጫ በማሳካት አራተኛው አሰልጣኝ መሆን ችለዋል። ከዚህ በፊት ሰር አሌክሳንደር ቻፕማን ፈርጉሰን፣ ሰር ማት በስቢና ኤርኔስት ማንጋል ይህንን እንግዲህ ማሳካት የቻሉ አሰልጣኞች ናቸው። የሚታወሰውም እነዚህ ነው። ኤሪክ ቴንሃግ በተከታታይ ሁለት የውድድር ዘመናት ዋንጫ ማምጣት ችለዋል። አምና በካራባው ካፕ ዋንጫ ማምጣታቸው የሚታወስ ነው። በኤፍኤ ካፕ እንዲሁ አምና የፍጻሜ ተፋላሚ ነበሩ። በፕሪሚየር ሊጉ ሶስተኛ ደረጃን ይዘው ነበር ያጠናቀቁት። ዘንድሮ ደግሞ በፕሪሚየር ሊጉ ስምንተኛ ደረጃን ይዘው አጠናቀዋል። እንዲሁ ደግሞ ከአውሮፓ ቻምፒየንስ ሊግ በጊዜ መሰናበታቸው የምናስታውሰው ነው። አሁን ላይ ደግሞ የኤፍኤ ካፕ ሻምፒየን መሆናቸው ይታወሳል። ባለፉት 2 ዓመታት ተከታታይ ሁለት ዋንጫዎችን በካራባው ካፕ እና በኤፍኤ ካፕ ማምጣት ችለዋልና ይህንን ያደረጉ አራተኛው የማንቸስተር ዩናይትድ አሰልጣኝ ያደርጋቸዋል። ከትልልቆቹ ሰር አሌክሳንደር ቻፕማን ፈርጉሰን እና ከሰር ማት በስቢም ጭምር ይህንን ሪከርድ መጋራት የቻሉ ሰው ናቸው። አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን በተከታታይ ዋንጫዎችን በማምጣት ግን በማንቸስተር ዩናይትድ የሚስተካከላቸው የለም። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዳቪድ ራያ ይናገራል። አርሰናል በዓለማችን ላይ ካሉት ታላላቅ ክለቦች ውስጥ አንዱ ነው። ለዚህ ክለብ በመጫወቴም ትልቅ ኩራት ይሰማኛል ሲል ተናግሯል ዳቪድ ራያ። ከዛ በተጨማሪ በቀጣዩ የውድድር ዓመት በአርሰናል ቤት እንደምቆይም ተስፋ አደርጋለሁ ሲል ነው የተናገረው ዳቪድ ራያ። ተጫዋቹ የብሬንትፈርድ ተጫዋች እንደሆነ ይታወቃል። በውሰት ነው አርሰናሎች ያመጡት፣ ነገር ግን የመግዛት እድላቸው አላቸው፣ በራሳቸው እጅ ላይ ነው የሚገኘውና በቀጣይ የውድድር ዓመት በአርሰናል የመቆየቱ እድል ትልቅ ይመስላል። ምክንያቱም ለዘንድሮ የአርሰናል ውጤት ማማር ወይም በፕሪሚየር ሊጉ እንደዚህ ተፎካካሪ ለመሆናቸው በግብ ጠባቂነት ቦታ ላይ የተሰለፈው ዳቪድ ራያ ትልቅ ጥቅም እንደሰጣቸው ይታወቃል። በፕሪሚየር ሊጉ የወርቅ ጓንቱን ያሸነፈው ተጫዋች እሱ ነው። በርከት ያሉ clean sheet ኦችን በማስመዝገብ በእርግጥ በዚህ ስራ ላይ የተከላካይ ጥምረቱም አድናቆት ይሰጠዋል። ዳቪድ ራያ ግን ምንም ቢሆን የ Golden Boot ኡን፣ Golden Glove ን ያሸነፈው ግብ ጠባቂ ነው ዳቪድ ራያ።
በአርሰናል ቤት ይቆያል ተብሎም ነው የሚጠበቀው። ለሚኬል አርቴታም ሁነኛ ግብ ጠባቂ ሆኗል። ተጠባባቂ የነበረው አሮን ራምስዴል በዚህ የውድድር ዓመት ከአርሰናል የመልቀቁ ዕድል ሰፊ ነውና ለዳቪድ ራያ ሌላ ተጠባባቂ ግብ ጠባቂ ሊመጣለት እንደሚችል፣ ዳቪድ ራያም ከብሬንትፎርድ ወደ አርሰናል በቋሚ ዝውውርም የሚያመራበት እድል ሰፊ እንደሆነ ዘገባዎች ይጠቁማሉ። የቀድሞ የዌስትሃም ዩናይትድ ተጫዋች የሆነው ኬቨን ኖላን አርሰናል አይቨን ቶኒን በመግዛት የሊጉ ሻምፒየን መሆን ይችላሉ ብሏል። ሀሳቡን ሲሰጥ በእውነት አይቫን ቶኒ ለእርሱ ትልቅ ድምር መሆን ይችላል። ለእነሱ የተለየ ነገር ሊሰጣቸው የሚችል ሰው እንዲኖራቸው ከፈለጉ አይቫን ቶኒን ማስፈረም አለባቸው። የእሱ ዋጋ እንኳን ከ35 እስከ 40 ሚሊየን ፓውንድ ድረስ ነው። በጣም አስቂኝ ዋጋ ነው ለዚህ ተጫዋች፣ ከዚህ በላይ የሚገባው ነበር ሲል የተናገረው። አርሰናሎች አሁን ላይ ግብ አስቆጣሪ አጥቂ ተጫዋች ማምጣት እንደሚፈልጉ ይታወቃል። አይቨን ቶኒ ባለፉት የዝውውር መስኮቶች ከአርሰናል ጋር ስሙ ሲያያዝ የነበረው ተጫዋች እንደነበረ እናስታውሳለን። አሁን ላይ ግን ሚኬል አርቴታም ከዚህ ተጫዋች ላይ ፍላጎቱን ያነሳ ይመስላል። ወጣት የሚያድጉ አጥቂዎች ላይ እንዲሁ ደግሞ ጎል ማስቆጠር የሚችሉ፣ ዘንድሮ በሊጋቸው ወይም በክለባቸው በርከት ያሉ ጎሎችን ያስቆጠሩ ታዳጊ ተጫዋቾችን ማምጣት ፍላጎቱ ነው። ከአርሰናል ጋር ስማቸው እየተያዙ የሚገኙ አጥቂዎችን ስንመለከት ይህንን ነገር በትክክል እንረዳለን። ቪክተር ሂዮከስ የስፖርቲንግ ሊዝበኑ አጥቂ ታዳጊ ተጫዋች እንደሆነ ይታወቃል። ያን ያክል ታዳጊ ነው ባይባል እንኳን 25 አካባቢ ያለ ተጫዋች ነው፣ ይፈልጉታል። ሌላኛው ቤንጃሚን ሼስኮ ነው፣ የ20 ዓመት አጥቂ ነው። አርቢ ላይፕዚግ ይጫወታል። በአርሰናል ራዳር ውስጥ ያለ ሌላኛው ተጫዋች ነው። አሌክሳንደር ኢሳክም በአርሰናል ራዳር ላይ የሚገኝ ሌላኛው የአጥቂ መስመር ተጫዋች ነው። ሚኬል አርቴታ የኒውካስል ዩናይትዱ አጥቂ አሌክዛንደር ኢሳክን አጥብቆ እንደሚያደንቀውና እንዲሁ ደግሞ በአርሰናል ቤትም ሊመለከተው የሚፈልገው አይነት አጥቂ እንደሆነ ይገለጻል። በአርሰናል ስብስብ ውስጥ እንደሚፈልገውም ነው ጊቭ ሚ ስፖርት ዛሬ ይዞ የተወጣው መረጃ የሚያሳየው። አርሰናል በዚህ ክረምት ከኬራን ቴርኒ ጋር ለመነጋገር ተዘጋጅቷል ተብሏል። በተጫዋቹ የወደፊት ዕጣ ፈንታ ላይ ውሳኔ ይሰጣል ተብሎ ነው የሚታሰበው። ሪያል ሶሴዳድ በዚህ ክረምት ኬራን ቴርኒን በቋሚነት ለማስፈረም እድሉ የለውም። ሆኖም ግን የኬራን ቴርኒ ዝውውር መስኮቱ ሲከፈትም በቋሚነት አርሰናልን የመልቀቅ እቅድ እንዳለው በፊት እንግዲህ ተነግሯል። ደ አትሌቲክ ነው ይህንን መረጃ እያወጣ የሚገኘው። ሮበርት ፒሬስ ስለ አርሰናል የውድድር ዓመት ይናገራል። እኔ እንደ ደጋፊና እንደ ተጫዋቾቹ በውጤቱ አዝኛለሁ። ምክንያቱም አርቴታና ተጫዋቾቹ ላለፉት 10 ወራት ጥሩ ስራን ሰርተዋል። 89 ነጥብ ሰብስበው ሊጉን አለማሸነፋቸው ቢደንቅም አርቴታና ተጫዋቾቹ ልዩ ዓመትን አሳልፈዋል ማለት እችላለሁ። ማንቸስተር ሲቲ ጠንካራ ቡድን ነው። ባለፉት 5 ዓመታትና 6 ዓመታት በሊጉ ኃያልነታቸውን ያሳየ ቡድን ነው። አርሰናል ከእንደዚህ አይነት ቡድን ጋር እስከ መጨረሻው ቀን በመፎካከራቸው ሊኮሩ ይገባቸዋል። በቀጣዩ ዓመት ተሻሽለው እንደሚቀርቡም ተስፋ አለኝ ሲል ነው የቀድሞ ተጫዋች ሮበርት ፒሬስ የተናገረው። አርሰናል ዘንድሮ ለጥቂት እንግዲህ ከማንቸስተር ሲቲ ጋር ተፎካክረው ዋንጫ ሳያመጡ መቅረታቸው የሚታወስ ነው። አሁን ደግሞ ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። አንድሪያ ሉኒን በሪያል ማድሪድ የሚያቆየውን ኮንትራት እስከ 2029 ማራዘሙ እርግጥ ነው። በቻምፒየንስ ሊግ የፍጻሜ ጨዋታ ላይ መሰለፉ ወይም በተጠባባቂነት መጀመሩ ለእርሱ ምንም የሚያመጣው ለውጥ እንደሌለ ተናግሯል። ማሪዮ ኮርቴጋ ነው ይህንን መረጃ የዘገበው። አንድሪያ ሉኒን ዘንድሮ ሪያል ማድሪዶች ላስመዘገቡት ትልልቅ ውጤቶች ዋነኛው ተጠቃሽ እንደሆነ ይታወቃል። ቲቦ ኩርቱዋ በአመቱ መጀመሪያ ላይ፣ ይቅርታ ውድ አድማጮች፣ በአመቱ መጀመሪያ ላይ የ ACL ጉዳት ይገጥመውና ሪያል ማድሪዶች አንድሪያ ሉኒንን አላመኑትም ነበር። እንዲሁ ተጠባባቂ የነበረው ግብ ጠባቂ እሱ ነውና ሌሎች ግብ ጠባቂዎችን ለማምጣት እንግዲህ ዝውውር መስኮቱን መመልከት ያዙ። በዛ ሰዓት ሊያመጡት የሚፈልጉት ግብ ጠባቂ አንዱ ነበር። እሱም እንግዲህ የሲቪያ ግብ ጠባቂ የነበረው ያሲን ቦኑን ለማምጣት ነበር ሀሳባቸው የነበረው። ነገር ግን በዛ የውድድር ዓመት አጋማሽ ላይ፣ በተለይም በዚህ የውድድር ዓመት እንደምናስታውሰው አጋማሽ ላይ የአፍሪካ ዋንጫ ነበርና ለአንድ ወር አንድሪያ ሉኒንን እንደማያምኑት በማሰብ ለአንድ ወር ያሲን ቦኑ ክለቡን ለቆ ለሞሮኮ ብሔራዊ ቡድን ለመጫወት ሲሄድ ለአንድ ወር ማን ያገለግለናል በሚል የያሲን ቦኑን ፍላጎታቸውን ውድቅ አደረጉና ሌሎች ግብ ጠባቂዎችን ማያያዝ ተጀመረ። ከዛ በኋላ ዳቪድ ዳኪያን ለማስፈረም ፍላጎት ነበራቸው። ከዛ በኋላ ግን ያመጡት ከቼልሲ ኬፓ አሪዛባላጋን ነበር። ኬፓ አሪዛባላጋ በመጀመሪያዎቹ ጨዋታዎች ላይ እድሎችን አገኘ። ከዛ ግን አንድሪያ ሉኒን በሌሎች ጨዋታዎች ላይ እድሎችን ሲያገኝ ያስመለከተው አቋም ሪያል ማድሪድ ግብ ጠባቂዎችን በመፈለግ ያሳለፈው ጊዜ ከንቱ እንደነበር አስመስክሯል። አንድሪያ ሉኒን ከዛ በኋላ በነበሩ ጨዋታዎች ላይ በበርካታ ጨዋታዎች በቋሚነት መሰለፍ ችሏል።
የአውሮፓ ቻምፒየንስ ሊግ እዚህ ደረጃም እስኪደርሱ ድረስ የእሱ ሚና ትልቁ እንደነበር ይታወሳል። አሁን ላይ ቲቦ ኩርቱዋ ከጉዳት ተመልሷል። በፍጻሜው ጨዋታ ላይም የመጫወት ሰፊ እድል እንዳለው የሚነሳው የቲቦ ኩርቱዋ ነው። ይህ ሆነም አልሆነም ግን አንድሪያ ሉኒን በሪያል ማድሪድ የመቆየት ፍላጎት እንዳለው ዘገባዎች ይጠቁማሉ። ነገር ግን የተሻለ የጨዋታ ደቂቃዎችን ማግኘት እንደሚመርጥም ነው ዘገባዎች የሚጠቁሙት። የስፓኒሽ ላሊጋ የዚህ የውድድር ዓመት መጠናቀቁን እናስታውሳለን። የ2023/24 የውድድር ዓመት የስፓኒሽ ላሊጋ ሁሉንም ጨዋታዎች በትናንትናው ዕለት ፍጻሜያቸውን አግኝተዋል። በዚህ መሰረትም ሪያል ማድሪድ ከ38 ጨዋታዎች 95 ነጥቦችን በመሰብሰብ የላሊጋውን ክብር ለ36ኛ ጊዜ የግሉ አድርጓል። በሌላ በኩል ከሪያል ማድሪድ በመቀጠል ባርሴሎና 85 ነጥቦችን በመሰብሰብ ሁለተኛ ደረጃን በመያዝ ያጠናቀቀ ሲሆን፣ በዘንድሮ የውድድር ዓመት አስደናቂ ጊዜን ማሳለፍ የቻለው የፖል ሚሼሉ እንግዲህ ዢሮና ሶስተኛ ደረጃን በመያዝ ነው ለቻምፒየንስ ሊግ ተሳትፎ የሚያበቃውን ውጤት ማስመዝገብ የቻለው። ሌላኛው የማድሪድ ከተማ ክለብ የሆነው የዲየጎ ሲሞኔው አትሌቲኮ ማድሪድ ደግሞ የውድድር ዓመቱን ሙሉ ጨዋታዎችን አከናውኖ አራተኛ ደረጃን በመያዝ አጠናቋል። በሌላ በኩል በሚቀጥለው የውድድር ዓመት በስፓኒሽ ሱፐር ካፕ ሳዑዲ አረቢያ ላይ የሚወዳደሩ አራት ክለቦችም ተለይተው የታወቁ ሲሆን፣ ሪያል ማድሪድ፣ ባርሴሎና እንዲሁም የዘንድሮ የውድድር ዓመት የኮፓ ዴልሬ የፍጻሜ ተፋላሚዎቹ አትሌቲኮ ቢልባኦና እንዲሁም ማዮርካ መሆናቸው ነው የተረጋገጠው። በቀጣይ በስፔን ሱፐር ካፕ የሚሳተፉት እነዚህ ናቸው። በዘንድሮ የውድድር ዓመት የስፓኒሽ ላሊጋ ከፍተኛ ግብ አስቆጣሪ በመባል የተመረጡት ሶስት ተጫዋቾችን ስንመለከት ደግሞ የዢሮናው አጥቂ አርተም ዶቪያክ 24 ጎሎችን አስቆጥሯል። የሊጉ ኮከብ ግብ አስቆጣሪነትንም በአንደኝነት ያጠናቀቀ ሲሆን፣ የቪያሪያሉ አሌክዛንደር ሶርሎት በ23 ጎሎች ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። በዘንድሮ የክረምት የዝውውር መስኮት ከጀርመኑ ክለብ ቦሩሲያ ዶርትመንድ ሪያል ማድሪድን የተቀላቀለው እንግሊዛዊው አማካይ ጁድ ቤሊንግሃም 19 ግቦችን አስቆጥሮ ሶስተኛ ደረጃን ይዞ አጠናቋል። በዚህ መሰረትም እነዚህ ሶስት ተጫዋቾች የከፍተኛ ግብ አስቆጣሪነቱን ከ1 እስከ 3 ያጠናቀቁ ናቸው። በተጠናቀቀው የ2023/24 የውድድር ዓመት የስፓኒሽ ላሊጋ ውድድር ላይ ሶስት ክለቦች ከላሊጋው ወደ ሁለተኛው የሊግ እርከን መውረዳቸውን፣ ሴጉንዳ ይሉታል የታችኛውን ሊግ፣ ወደ ሴጉንዳ ሁለት መውረዳቸውን ያረጋገጡ ቡድኖች ደግሞ የሚለውን ስንመለከት ከላሊጋ መውረዱን ያረጋገጠው የመጀመሪያው ክለብ አልሜሪያ ሲሆን፣ ከዚያ በመቀጠል ግራናዳ እና ካዲስ በሚቀጥለው የውድድር ዓመት በላሊጋው የማንመለከታቸው ቀሪ ሁለት ክለቦች ናቸው። በሌላ በኩል ከላሊጋው በወረዱት ሶስት ክለቦች ምትክም ከታችኛው ሊግ እርከን ወደ ስፔን ዋናው ሊግም ማለትም ወደ ላሊጋው የሚያድጉት ሶስት አዳዲስ ክለቦች የሚኖሩ ሲሆን፣ ከእነዚህ ክለቦች መካከል በቀድሞ የሪያል ማድሪድ legend ሮናልዶ ሉዊስ ናዛሪዮ ደሊማ ባለቤትነት የሚተዳደረው ሪያል ቫያዶሊድ ወደ ላሊጋው መመለሱን ነው ያረጋገጠው። ከቫያዶሊድ በመቀጠል ሌጋኔስ ሌላኛው ወደ ላሊጋ የመጣ ቡድን ሆኗል። አይባር ደግሞ የደርሶ መልስ ጨዋታውን አከናውኖ ማሸነፍ የሚችል ከሆነ በቀጣይ ዓመት የላሊጋው የምንመለከተው ሶስተኛው አዳጊ ቡድን እንደሚሆን ነው የተገለጸው። አጠቃላይ በዘንድሮ የስፓኒሽ ላሊጋ ብዙ assist በማድረግ እንግዲህ የስማቸው የተመዘገቡ ተጫዋቾች የሚለውን ስንመለከት ደግሞ በተጠናቀቀው የ2023/24 የውድድር ዓመት የቪያሪያሉ ተጫዋች አሌክስ በይና 14 አሲስቶችን በማድረግ በቀዳሚነት መቀመጥ ችሏል። እንዲሁም ስፔናዊው የአትሌቲኮ ቢልባኦ የመስመር አጥቂ የሆነው ኒኮ ዊሊያምስ 11 አሲስቶችን በማድረግ በሁለተኛነት የተቀመጠ ተጫዋች ሆኗል። ሌላኛው ደግሞ የሴልታ ቪጎ አጥቂ ያጎ አስፓስ 10 አሲስቶችን በማድረግ ሶስተኛ ደረጃን ይዞ ነው ያጠናቀቀው። ከሪያል ማድሪድ በኩል ከአውሮፓ ዋንጫ መጠናቀቅ በኋላ በይፋ ከእግር ኳስ ተጫዋችነት እንደሚያገል ያሳወቀው ጀርመናዊው አማካይ ቶኒ ክሮስ ስምንት አሲስቶችን በማድረግ ሰባተኛ ደረጃን ይዟል። ከሊጉ ከሪያል ማድሪድ ቀዳሚው ተጫዋች ሆኖ ነው ያጠናቀቀው። በጣሊያን ሴሪኤ የመጨረሻ ሳምንት መርሃ ግብሮች ትላንትና ኢንተር ሚላን ከሄላስ ቬሮና ጋር 2-2 ሲለያዩ ሮማ በኢምፖሊ 2-1 በሆነ ውጤት ትላንትና ተሸንፏል። የሴሪኤ አሸናፊ ኢንተር ሚላን የውድድር ዓመቱን 94 ነጥቦች በመሰብሰብ ነው ማጠናቀቅ የቻለው። ሮማ በበኩሉ በ63 ነጥቦች ስድስተኛ ደረጃን በመያዝ አጠናቋል። ኢምፖሊ ማለፉን ተከትሎ ከወራጅ ቀጠናው በመውጣት በሊጉ መቆየታቸውን ሲያረጋግጡ ፊሮንሲኖኔ ለመውረድ ተገደዋል። ፊሮንሲኖኔ፣ ሳሶሎና ሳለርኒታና ከጣሊያን ሴሪኤ መውረዳቸውን ያረጋገጡ ቡድኖች ናቸው። ቅድም የስፓኒሽ ላሊጋን እያነሳን ነበር እና በስፓኒሽ ላሊጋ የመጨረሻ ቀን ጨዋታ ባርሴሎና ትላንትና ድል ቀንቶታል። የሻቪ ሄርናንዴዝም የመጨረሻ ጨዋታ ነበር ትላንትና ያደረገው። በላሊጋ ሁለተኛ ደረጃን በመያዝ ያጠናቀቀው ባርሴሎና ከሲቪያ ጋር ያደረገውን የስፓኒሽ ላሊጋ የመጨረሻ ሳምንት መርሃ ግብር 2-1 በሆነ ውጤት ነው ያሸነፈው። የባርሴሎናን የማሸነፊያ ግቦች ሮበርት ሌቫንዶስኪና ፈርሚን ሎፔስ ከመረብ ጋር ሲያሳርፉ፣ ለሲቪያ ደግሞ ኤል ናስሪ ነበር ግቡን ያስቆጠረው። ባርሴሎና የውድድር ዓመቱን 85 ነጥቦችን በመሰብሰብ ሁለተኛ ደረጃን ይዞ ማጠናቀቁን አረጋግጧል። ሲቪያ በበኩሉ 41 ነጥቦችን በመሰብሰብ 14ተኛ ደረጃን በመያዝ ነው ያጠናቀቀው። በትላንቱ ጨዋታ ስፔናዊ አሰልጣኝ ሻቪ ሄርናንዴስ የባርሴሎና የመጨረሻ ጨዋታውንም ማድረግ የቻለበት እንደነበር ነው የተመለከትነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅግ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።